ማጣት ይሻላል I want እያለ
ያስተዛዝባል ይሄ።
እጀሽ ረስቼሽ ሆኜ እንደ ነገሬ እምባ ምን አስታውሼሽ ሲያመኝ ወደ ዛሬ።
የድሃ ችግሩ በጣም አባካኝ መሆኑ ነው። ቅድም እንዳነሳሁት።
የኔ ፍቅር ሰላም ነው። ምን ባልሽ ደውልሽ።
እኔ አላስነካም ጡቴን። That's why ነው በ51 ዓመቴ እንደምታዩት።
ገዳይ ተጋዳይ ገዳይ ተጋዳይ።
ትናንት ገበያ ያየሁሽ ቆንጆ እንዴት ነሽ?
What's up, what's up, what's up family፣ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ ፋፈሽ፣ ሁሉ peace። እኔ በጣም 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 ደህና ነኝ። ለማታውቁኝ ዋይዲ ቶፕ ነኝ። ዛሬም እናንተን ዘና ፈታ የሚያደርጉ አሪፍ አሪፍ ቪዲዮችን ይዤላችሁ መጥቻለሁ። ቤተሰቦቼ፣ ከእናንተ የሚጠበቀው ሙሉ ቪዲዮ እስከ መጨረሻ የተመለከታችሁ ዘና ፈታ ማለት ብቻ ነው። እንደተለመደው እንግዲህ ቤተሰቦቼ፣ የዛሬውን ቪዲዮ አይታችሁ አንድ ቪዲዮም ካሳቃችሁ በታማኝነት ቪዲዮ like ታደርጋላችሁ። የተሰማችሁን ሀሳብ አስተያየትም comment ላይ አስቀምጡልኝ። ለዚህ ቻናል አዲስ የሆናችሁ እናንተም ቻናሉን subscribe በማድረግ የዚህ ቻናል ቤተሰብ ሁኑ። መልካም ቆይታ፣ ይመቻችሁ።
እና ለመንሽው?
እና ምን አማራጭ አለኝ? አንዴ እንደሆነ በእጁ ወድቄያለሁ።
አፈር ቢ አፈር ደቼ ያስበላሽ አንቺ ሴት አሰዳቢ።
እንዴ! እና ፍቅር አይደለ እንዴ? ለምኞን በተመለሰልኝ።
ምን ጭራሽ እኔ እንዳንቺ አይነት ጓደኛ እንዲኖረኝ አልፈልግም። የሴትነት ክብሯን ጥላ ወንድን መለማመጥ፣ ወንድ ቤት ወንድ ይመጣል። ምንድን ነው ወንድ መለማመጥ ሲጀመር?
በጣም ነው እኮ ማፈቅረው።
ሂጂ።
ዮናስ መጣ።
ይሄ ደግሞ ሊለምነኝ ታዲያ ተፊ ያልኩሽ አይደለ እንዴ አንቺ ደግሞ። ዮንዬ እንዴት ነህ?
ደህና ነኝ። አሁን የመጣሁት ማለት ነው በሌላ ስልክ እየደወልሽ እንዳታስጨንቂኝ ልነግርሽ ነው የመጣሁት።
እኔ እኮ ድምፅህን ሳልሰማ መዋል በጣም ስለሚጨንቀኝ እኮ ነው፣ ስለማፈቅርህ እኮ ነው ዮንዬ።
ፍቅር ፍቅር እያልሽ አትጃጃይብኝ።
ዮንዬ እኔ እኮ አፈቅርሃለሁ። እኔ እኮ በጣም ነው የማፈቅርህ ዮንዬ። በእናትህ በእናትህ አፈቅርሃለሁ ዮንዬ።
ኧረ ሴትዮ ተነሽ።
እየለመንሽ እየለመንሽ አላየሁሽም። የራሷ አሮባት የሰው ታማስላለች አሉ።
ያስተዛዝባል።
ትክክለኛ ነገር ነው ያለች። የራሷ አሮባት እንደዚህ ነው እኮ፣ እነ እከሌ እንደዚህ ናቸው። የሚመክሩት ሌላ፣ የእነሱ ህይወት ሌላ። የምንከተለውን የሚመክረን የምንሰማውን ሰው መምረጥ መቻል አለብን።
አቤት አቤት ትቼሽ ረስቼሽ ሆኜ እንደ ነገሬ በምን አስታውሼሽ ሲያመኝ ወደ ዛሬ ገንዘቤ ዋናው በ70 ዓመት ይህን ያህል መንቀሳቀስ ዋናው ዋናው ምን ዋጋ አለው? ይህን የፍቅር ፍቅሬን ሲሚኝ እባክሽ ማጣት እኮ ምንም አይደል አትሸሽ አለ ወይ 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 ጥልዬ አትመልከች ሶፋቲ መኪና እኔም እገዛለሁኝ እድሌ ሲቃና አለ። አይ ጥልዬ አርቆ ማሰብ ያለን ያለን አይመሮ
ኮነሳነን ለማክበር ቀጠሮ።
ቸለልተኞች ሆነን ወደ ኋላ እንዳንቀር በሁላችንም ዘንድ ቀጠሮ ይገበር። ዳንዳንዳንዳ ከዛ ክቡር ዘበኛ ይላል። ወይኔ በጣም ጓደኛ ናቸው ከአባቴ ጋር በጣም። አዎ አዎ አዎ። ወይኔ በፈገግታ ብቻ የሆነ ነገሩ እኔም ሄድኩኝ ተቻት ብዬ
ደህና ደሩ።
አለ። 70 ዓመቴ እኮ ነው። ግንቦት 18 ሰባዬን ዘጋሁ። ደስተኛ ነኝ። ደሃ ነኝ ግን ደስተኛ ነኝ። ትርፍ የለኝም፣ ፍቅር አለኝ። ኧረ ሰው ፍቅር
ሀብታም ሆኖ እያሰቡ ከመጨነቅ
ኧረ አባቱ ምን አድርጌው ለማን ሰጥቼ ለማን ከልክዬ ውጥረት እንዲነፍስ ጭንቅንቅ አታጨናንቂኝ አልኳት። ሀብታም ጓደኛ አለችኝ። አሁን ለልጁ ሳልከፍል ወይ ቡክ ሁኔታ እንዴ መደነባበር አንቺ። ኧረ መድኃኒዓለም ለካ እኔ ጋዜጣዬን እያነበብኩ መጽሔት እያነበብኩ ሬዲዮ ከፍቼ 97ን እየሰማሁ ውይ አቤት አቤት ትቼሽ ረስቼሽ ሁኜ እንደ ነገሬ በምን አስታውሼሽ ሲያመኝ ዋለ ዛሬ ማለት።
ማዘር ይመቻችሁ። የምር የምር በጣም ነው የወደድኳችሁ። የሆነ real real fun የሚያደርጉ ሰው ናቸው እና ነፍ ዓመት ነፍ ዓመት ይኖሩልን።
በሳቅ በጫወታ በደስታ ባዘን ባለፉት ዓመታት ስንቱን አሳለፍን፣ ስንት ደስታየን፣ ስንታየን መከራ ሲፈራረቁብን በተራ በተራ። ደቂቃ አልፎ ሰዓት ሲተኩ ቀናቶች አለፉ ተረሱ እነዚያ ጊዜያቶች። ስንት ደስታየን፣ ስንታየን መከራ ሲፈራረቁብን በተራ በተራ።
ያሳለፍነው ጊዜ ጥሩም ነው መጥፎም ነው። እኔ ስዘፍነው ችግር አለ፣ ለዛ እንለፍ ይቅር።
ሰውየው ከውሽማው ጥልቅ ያለ ፍቅር ይዘውና ይቸገራል። ጓደኞቹ በቃ ምን አስቸገራል፣ ሚስትህን ፍታትና እሷን አግባት ሲሉት ሰውየው እሷን አግብቼ የት ላመሽ ነዋል። እውነቱን ነው የሀገሬ ሰው።
እሺ።
በሜዳ አህያ ላይ ቀጭኔ ተኝታ ትደግምላት ጀመር ሰኔ ጎሎጎታ አለ የሀገሬ ሰው። በነገር ላይ የዚህን ሰፈር ሰው ማጋጨት ከባድ ነው። ሰውን ከሰው ማጋጨት በጣም ከብዷል። ከዚህ በላይ የት ይሂድል? እውነቴን እኮ የጸብ ምክንያት አጥቶ በጸብ ምክንያቶች ሁሉ ተጋጭቶ ምክንያት በማጣቱ መንስኤ ከራሱ ጋር ጸብ ጀምሯል። ከራሱ ጋር የተጣላን ሰው ደግሞ ለአስታራቂም ለፍርድም አይመችም።
ጭራሽ ጭራሽ።
ግራ የገባው ሰው እኮ ነው የዚህ ሰፈር።
በጣም ነው የምጠላው። በጣም ነው። ሂጂ ከዚህ ሂጂ። ባፈታም እንዴ ምን አባቷ።
ቀልድም ሲበዛ አንዳንዴ ይመራል። እጂ ከዚህ።
ማግኘት እንደዚህ ከሆነ በእውነት ማጣት ይሻላል። አይ ዋንትያ፣ ለስንት ነገር ስንጠብቅሽ ጭራሽ በእርቃን ፎቶ። እስቲ ቅርብ የሆናችሁ ዘመዶች ይችን ልጅ ምከሯት። በህይወት የሚቆጨኝ ነገር አንቺን ደግፌ ቪዲዮ መስራቴ ነው። በእውነት ዋንትያ አዘንብሽ፣ በጣም ነው ያዘንብሽ።
ብዙዎቻችሁ ታውቋታላችሁ አይደል? ኢቢኤስ ቲቪ ላይ ቀርባ እንዳለ ሙሉ የኢትዮጵያ ሕዝብ ነው የተረባረበው እየተዋጣ ምን ምን እየተባለ ማለት ሰው የራሱ የህይወት ምርጫ አለው። ለምን ፈታለች ምናምን ምናምን አይደለም። ለምን move on አደረገች ምን እሷ ውሳኔው የራሷ ነው። ግን የምሬ ነው የምላችሁ ልጅቱ ትንሽ ወጣ ያለ ነገር አሁን እንደተመለከታችሁት አይነት ነገር ማለት አንዳንዴ እኮ ወደኋላ ያንን እንድትቆም ያደረጋትን ማህበረሰብ respect ማድረግ መቻል አለባት እኮ። ፎቶ ቀላል ነገር ሊመስል ይችላል፣ ግን አይደለም።
ብሔረ ጽጌ በሚባል መናፈሻ ስር ሄደው ወትፈህ ወይ ሐምሌ 19 በሚባል ጥድ ስር ለጥፈሃት ማንም እንዳ ማንም አያይ ማንም አያይ ማንም አንዴ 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 ሳሚኝ እያልክ እዛ ተለጥፈህ ጭሪ ይመስል ማለት ነው መዥገር ይመስል የሰውን ሴት የሴቱን ሁሉ ከንፈር ስትመጠምጥ የምትውል ደግሞ ዝሙት አላርኩም ብለህ ትላለህ። ከንፈሯን ስስም በአጭር ቃል እናገራለሁ፣ የመራቢያ አካልህ ይነሳል። አይደለም እንዴ?
Jesus.
ወይኔ፣ ኧረ ቦርሳዬ!
መጣሁ መጣሁ።
ወይኔ አምላኬ!
በእናትህ እንዳመጣ ኧረ የምበላው አጥቼ ነው።
አንጣ ቦርሳው። ለምን ትሰርቃለህ?
በእናትህ ኧረ ፍቺ በእናትሽ።
ወጣት አይደለ ሰርተህ አበላ።
እንዴ አንተ ሌባ! አንተ
ለምን ትመጪዋለሽ? ይኸውልሽ ቦርሳው።
አንተ ራስህ ሌባ! ቦርሳዬን አድነኝ እንጂ ቦርሳዬን።
በሰው ይሰጥሃል፣ በሰው ይነጥቃል። አመስጋኙን።
ተደወለ። ቪዲዮ ነው። እሺ የጓደኛዬ ልጅ ነው ይሄ።
መድኃኒዓለም።
ደስ አላችሁ በላ።
እንኳን ደስ አላችሁ።
ቆንጆ ልጅ ነው።
ቆንጆ ልጅ ነው። ይሄ ድብልቅልቁ የወጣ፣ ድብልቅልቁ የወጣ፣ ድብልቅልቁ የወጣ እንዴት አይባልም? ይሄ ማንም ያይ
እዚህ ነው እናቱ እያየች ነው እኮ።
መድኃኒዓለም፣ እናቱ እያየች ነው እንጂ።
የምር እያሳየች።
እንቁራሪት ነው እንዴ? ይሄ ሰው ነው።
ምን ሆነ?
Father ምን ሆነ?
መድኃኒዓለም ምንድን ነህ?
ቪዲዮ እያሳዩን ነው።
ይህ trend ላይ ማለት የምር ብዙ ጊዜ እናቶችን አባቶችን ሲያሳዩ በቃ የሆነ shame ይዟቸው ያሳድግ ያ ልጅ ነው ሲያድግ መልኩ እንትን ይላል ምናምን ነው የሚሉት። Father ሌላ ታሪክ፣ ጭራሽ እንቁራሪት ነው የሚመስለው። ወንድ ልጅ አይሳደብ ይላል። ምን እሺ ነው?
አንተ አህያ እገልሃለሁኝ። እሺ።
Okay፣ ያኛው ጋር ደውሎ ካነሳ በኋላ ነው እንደዚህ ያለው።
እኔን ነው ታገኛለህ?
Hello።
እኔን ነው ታገኛለህ?
አሎ።
ጥንብ ቆሻሻ፣ የሰው ልክ ሳጣ ዝም ብለህ ትሳደባለህ።
ያምካል። ማን ሰደበ?
አንተ ራስህ ና።
ምንም አያውቁትን እኮ ነው የሚያውቁት።
ማነው ፈቶ የለቀቀ ደግሞ አንተ እብድ።
ማን አባህ ስለሆነ አንተ እኔን የምገለው?
ወይ ወይ፣ አንተ ምን ሲጀመር አትሸጥማ።
የት ነህ? ልምጣና ትገለኛለህ እዛው ጥንብ።
ወንድ ትመስላለህ እንደዚህ ስትል ሴታ ሴት። እስኪ ና ቶሎ ወንድ ጎበዝ።
ቆሻሻ ነህ አንተ፣ በጣም ቆሻሻ። ዝም ብለህ ደውለህ ትሳደባለህ።
አንተ አታበሳጨኝ፣ ይሄ የውሻ ልጅ።
ቆይ እንገናኛለን።
እስኪ ወንድ ና ና ና፣ እንደውም ና ቶሎ እስኪ፣ እንደውም አድራሻ የላክልህ።
Oh my God! Wow!
የታባ
አረ ምን አይነት ጫማ ነው እዚህ ጋር? በስመ አብ፣ እግር እንዳይወጋ ከዚህ ጋር አንሱት።
የማ ጆሮ መከርከሪያ ቀንድ ነው እንዴ? የማ ሰላም ነሽ አክስት? ኮርኩርበታ የልጅ መጋኛ አሺ።
ነይ ውጪ አንቺ። ሪፖርት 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 ትያለሽ እዚህ ስር ቁጭ ብለሽ። አንቺ ግማታም የተግማማሽ ንፍጣም block አድርጌሻለሁ። አንቺ ልክስክሳም ምን አባሽ ነው block የምታደርግኝ? ንፍጣም አንደበትሽን ነው block የሚያደርግሽ። ልክስክስ ናሽን።
ቲክቶክ ላይ ያለው ስድብ እኮ ትልልቅ ሰው እኮ ነው።
ምናምን ምናምን tap tap አድርግ guys። ግማታ ሙላ ደደብ ድንጋይ ራስ።
ሀይ።
ቲክቶክን እኮ ነው block የምታደርግ፣ ሪፖርት የምታደርገው። ማነው ሪፖርት የሚደረገው? አንተ ራስህ እያንዳንድሽ ትለቀሚያለሽ። በህግ እስክትጠየቁ ድረስ አልለቃቸውም። በህግ መጠየቅ አለባችሁ። ተለቃቅመሽ ንፍጣሞች።
ቲክቶክ ሪፖርት አደረጉና በግ
ተልኮ ይዘህ ልትሄድ እንደነበረ መጣራት አለብን። ዘመቻ ነው የምንከፍትባቸው። ዘመቻ መቀጥቀጥ አለባቸው። ምድረ ህፃን ከንቶች ደደብ። ሪፖርት ምን አባት ነው ሪፖርት የምታደርገው? ልክስክስ ደደብ tap tap አድርግ።
ሰው እኮ እንደዚህ እየተሰደበ እየሰደበ ነው tap tap አድርጉ የሚለው ያደርጋል እኮ ሰው እንደዛ እየተሰደበ፣ ሁሉም ሰው live ን ጥሎ መውጣት ትቶ እየተሰደበ ቁጭ ብሎ tap tap እያደረገ ሰውየውን view ነው ከፍ የሚያደርጉ።
እንዴ ምንድን ነው? ኧረ ውሻ በእናትህ፣ ኧረ አይነካም፣ በእናትህ እውነት አይነካም። አንተ ውሻ እንዴት እንደምፈራ ታውቃለህ? አይነካም። ኧረ በእናትህ በጣም ነው የሚያስፈራው። አይነካም አልኩህ እኮ እኔ አሰልጥኜዋለሁ በደንብ አይነካም። እርግጠኛ ነህ? በእናትህ አንተ በእናትህ እንዴ ምንድን ነው አይነካም? አንተ በጣም እያየኝ እኮ ነው። ኧረ በእናትህ እያየኝ ነው። ዝም ብለህ ቁጭ በል በቃ አይነካም። መጣሁ እኔ በቃ ሽንት ቤት ገብቼ። የት ነው የምትሄደው? አይነካም።
ሰላም።
ውሻ
ድምፅ እንዳታሰማ። ሰምተሃል?
ምን?
ሚስጥር መጠበቅ ላይ እንዴት ነህ?
ደህና አድርጌ ነው የምጠብቀው ሚስጥር። እውነት።
መነከስ ትፈልጋለህ?
ኧረ አልፈልግም።
በደንብ ስማ።
ምግብ አሁን ቅርብ ጊዜ ነው የበላሁት፣ ነገር ግን አሁንም መብላት ፈለግኩ። ስለዚህ ተነስተህ ትሰጠኛለህ። ተግባባን? ተነስ። ፍሪጅ ውስጥ ነው ያለው። ምግቡን አውጣው፣ አስቀምጠው። ስማ፣ ትናገርና
ዋ።
እሺ፣ አላየሁም፣ አልሰማሁም።
ጨረስ።
መጣ ተዋወቃችሁ በደንብ። አረ በጣም ጨዋ ውሻ ነው ያለ። እንዴ ምርጥ ውሻ እኮ ናት።
የሲንግሎች ብሔራዊ መዝሙር። አታጣድፉኝ፣ ጥድፊያ አልወድም፣ ለእኔ ያሰባት የትም አትሄድም፣ ያዘዛት ቃል ጠብ አትልም።
ምን እያደረጉሽ ነው? ከኋላ እንደዚህ ምን አድርጎሽ ነው?
ቤተሰቦች like አድርጉ፣ follow አድርጉ፣ share አድርጉ።
ሰምታችኋል። ማዘር ይመቻችሁ። ይኸው እዚህ ድረስ ቪዲዮ አይታችኋል አይደል? Like አድርጉ፣ share አድርጉ፣ comment አድርጉ። ለቻናሉ አዲስ ከሆናችሁ subscribe አድርጉ።
የኔ ፍቅር ሰላም ነው። ባለፈው ደውዬልሽ ነበር፣ ስልክ ለምን አታነሺም? ለምን? እሺ በቃ አዎ፣ ባለፈው ድግስ ነበር አትይም? እዛ ትመጫለሽ ብዬ ጠብቄ ነበር፣ ግን አልመጣሽም። ለምንድን ነው? በሰላም ነው እንዴ?
ትልቅ ሰው ውጧል እንዴ?
አዎ። እሺ በቃ እሺ፣ እወድሻለሁ። I love you.
ወንዶች ስሙኝማ፣ ይሄ ነገር ሴቶችን እንደሚያሳብድ አውቃለሁ፣ ግን I don't care, my dear friend, I don't care። ለምንድን ነው ግን ከወንዶች ጋር ካደራችሁ በኋላ ተጠቅሞ ተወኝ የምትሉት? በደንብ አድርገሽ አንቺ ራስሽ ከተጠቀምሽ በኋላ እንደውም እሱ ነው ማልቀስ።
ያው ሴቶች የእናንተው ወገን ነች እንደዚህ እያለች ያለች፣ ጥቅሙ እኩል ነው ነው ተጠቅሞኝ ምናምን አትበይ ነው እንግዲህ። ያው እኛ ምንም አንልም። ያው የእናንተ
ልደውልላት እንዴ? ደውል እንዳትደውል።
ልብ ነው አእምሮ።
ደውል እንዳትደውል፣ ደውል እንዳትደውል፣ ደውል።
Hello።
ጎሽ እንኳን ደወልክ፣ ካርድ ላክልኝ እስኪ በእናትህ።
ልብ ነው እንግዲህ። When you become አበሻ aunt's victim
አይ አይ መበላሸት።
እናቶች ተሰብስበው
ያሳዝናል። እናቱ እንደዛ አሳድገው አሁን የፈረንጆችን ባህል አድርጎ ልብሱን እዩት።
ጣለው ጣለው።
ውይ እኮ ሊታይ ትንሽ ነው የቀረው። እዩት እዩት፣ እንደዚህ ደረቱን ነፍቶ ልክ እንደ አባቱ የሳምሶን ልጅ ነው አይደል?
አቤት ጥጋብ!
አዎ፣ አባቱም እንደዚህ በቃ ደረቱን ነፍቶ እንደዚህ
ልክ እንደ አባቱ ባለጌ ቀጥተው አላሳደጉትም።
እንደው ከዚህ ቀበሌ ንቅል ባደረገልንስ እነዚህንስ።
ነቀላቸው።
ይኸው ደረቱን እንዴት ነፍቶ እንደሚሄድ ወይኔ ልጅ ባደረገው ኑሮ
መች ልክ ማድረግ ነበር። በርበሬ ማጣት
ነበር። ያንቺ ልጅማ ስርዓት አለ እንዲህ በደንብ ነዋ።
እሺ ሰላም ሰላም፣ እንዴት ነህ እባክህ ልጄ?
ሰላም ነህ?
አፈር ብላ፣ እኔ አፈር ልብላ። እንትን እኮ ነው አሉ። ምንድን ነው ይሄ accounting እና የሚሉት ነገር አለ አይደል? እሱን ተመርቆ 5 ዓመት በቃ ስራ አጣ። በዛው በቃ ነቀ።
እውቀት ሲበዛ እኮ ነው በቃ እውቀት ሲበዛ።
ቡጨቃ ነው ቁጭ ብለህ።
እኔ አፈር ልብላ።
እኔ እንዲህ ልከላውትልህ
ኢትዮጵያ ልዩ ጥቅም ላይ እመጣለሁ ካለች ግብፅ በእንግሊዘኛ ነው ቪዲዮ የሚጀመረው። ዮኒ ማኛ ሰጥቷታል። አንድ ከባድ ሚዛን ኢትዮጵያ ሰጥቷታል፣ የማይደራደርላት። በእንግሊዝኛ እየሰራው ግብፅን ቀዘን በቀዘን አረጋታል።
ወይኔ ወይኔ ወይኔ፣ እነዚህ ምስኪን ግብጾች ሊያልቁ ነው።
በዮኒ ማኛ እንግሊዘኛ።
ሊያልቁ ነው በእንግሊዘኛ። እነሱ ጦርነት የገጠሙ እሳቸው በክላሽ ሲመጡ እኛ በእንግሊዘኛ በ shit በ bullshit ቅልጥም ቅልጥማቸው በ nigga በእንግሊዘኛ መረፍረፍ። እንደው እግረ መንገድህን የኔ ጌታ ቀዘን በቀዘን ሲሆኑ ከተማችን እንዳይበላሽ ምን እናድርግ የሚለውንም አያይዘ መፍትሄ ብታስቀምጥልን።
እሱ በጣም አሪፍ ጥሩ ሀሳብ።
ሌላው ወደነዋል። ይሄ ስትራቴጂውን ወደነዋል። የጦርነቱ ስትራቴጂ ወደናል። በእንግሊዘኛ መሰባበር፣ መጨረስ ይሄን ህዝብ ጥጋበኞች። እውነትህን ያልከው እኛ ገና ለገና እኮ ክላሽ እንፈልጋለን እኮ፣ sniper strategy ምናምን በጣም ብዙ military ነገሮችን እያሟላን እኮ ነው ስንጃጃል በእንግሊዘኛ ሰው መረፍረፍ እያለ።
ኧረ ተው አንተ ሰውዬ ተው ተው ተው፣ ወደ ቀልብ መለስ ይበል አንተ።
የምር የምር የውስጤ ነው የተናገረው። እኔ ምንም አይደለም። አዮኒ ማኛ በእንግሊዝኛ እንደዚህ ምናምን እንለፍ እስኪ። ኧረ
ኩኩ መለኮቴ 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 በጣም ያኮራኛል ኢትዮጵያዊ።
የድሮ ሰው ደፋር ነበር። የምር በጣም ደፋር ነበር። መድረክ ላይ ወጥቶ ለዛም አይደል ሊወዳደር እኮ ነው። ኩኩ።
እኔ አላስነካም ጡቴን። That's why ነው በ51 ዓመቴ እንደምታዩት ጉጅ ጉጅ ያለ ጡት ነው ያለኝ። ለምን እኔ አላስነካም? እንደ የራስ እዛ ከፈለገ ዳኒ ገዝቶ ይጥባ። እኔ ጡቴን አላስነካም። Still በ original የምንቀሳቀሰው ለዛ ነው። የአሁኖቹ ደግሞ ወንዶች በቃ ጡት የእናቱን ጡት ያልጠገበ ሁላ ጡት ይጠባል እየመጣ። እንጀራ እናቱ ነው እንዲያሳደጉት። የእናቱን ጡት ያልጠገበ የሚስቱን ጡት፣ እኔ ልጆቼን ላጥባ ወይስ ወንድ ላጥባ? እኔ አላስነካም ጡቴን። የእናንተ ችግር ሴቶች
አይ mother፣ አይ mother፣ አይ ወይዘሮ ሮማን። እኔ እኮ ግን የሚገርመኝ ልጅ አላችሁ እኮ፣ ሶስት ነው ምናምን ልጅ አላችሁ። ቆይ ልጆች የራሷ ልጆች ቪዲዮዎቿን አያዩም? ቆይ ማለት እኔ ብዙ ምንም አይሏትም። እኔ እሱ ነው የሚያሳስበኝ። 50 ዓመት ላም ያለበት ሰው በመንገድ ላይ
አንቺ ላሚ ወራ
በስራ ያቀልድብኛል።
እኔ እኮ ለራስህ ለመደብህ እኮ ይሄ ነገር።
እንኳን ለምድብኝ እንዲህ እንዳለ እባክህ አንተ ራስህ።
ለምን መፍትሄ አትፈልግም?
መፍትሄ እኮ አለኝ እኮ፣ ማታ ማታ እኮ ስተኛ እኮ እንዲህ ነው፣ ግን ይኸው አልችልም። በቃ ሰፈርም አልችልም።
ቆይ ምግብስ እንዴት ነው ብለው? ኧረ በእናትህ።
ምግብማ ሚስት ይስጥ እኮ፣ እሷ ታጎርሰኛለች። ግን እሷ ምንድነው ችግሯ? ያ ነገር ላይ ምንድነው የምትንደፋደፍብኝ አልጋ ላይ ትለኛለች። ምን ላድርግ ወድጄ ነው እሷንና ልቀልብ እኮ ነው እንደዚህ ይኸው።
እና አሁን ስራ እየገባ ነው?
አዎ በእናትህ አትያዘኝ። ይቀልባቸው።
በቃ መልካም አለብኝ።
በቃ መልካም ነው።
የዘር ሐረግ የትኛው የሰውነት ክፍላችን ላይ የሚገኝ ይመስልሃል?
ማለት?
የዘር ሐረግ የትኛው የሰውነት ክፍላችን ላይ ነው ያለው?
ያው ብልት አካባቢ።
የሰውነት ክፍል ውስጥ የሚገኝ አይመስለኝም።
ምን ላይ የሚገኝ ይመስልሃል?
አይ ዝም ብሎ በአፍ ይመስለኛል። በስም።
በስም።
አዎ።
የወንድም አለ? የወንድ ዘር ፈሳሽ ላይ፣ የሴት ዘር ፈሳሽ ላይ።
የሰው የዘር ሐረግ የት ነው የሚገኘው? ማለት እስቲ ሞክሩ እናንተ ጥያቄውን ለመመለስ ሞክሩ።
ምን ማለት ነው? አላውቅም ማለት
Blood type ማወቅ ምን ይጠቅመኛል? እኔ
በዚህ blood type እኮ አመጋገብህን እኮ ታውቅበታለህ።
ቆይ ቆይ፣ አንቺ blood type ሽ ምንድን ነው?
የእኔ blood type O+ ነው።
ዘመደደብ situation። አንቺ እኮ በቃ መለገሳችን ዜሮ አነስተኛ ነሽ ማለት እኮ ነው። ምን አይነት ነሽ? በእናትህ አንተ ምንድን ነው blood type?
የእኔ B- ነው።
Minus፣ ከእውቀት ነፃ ዜሮ፣ ጭንቅላት ባዶ፣ በቃ ነፃ minus፣ በቃ already minus።
የአንቺ ምንድን ነው?
የኔ ወይ አለመታወቅ A+።
እና ለማንም እኮ መለገሳችን
ስማ፣ ይሄ እኮ ደም ነው፣ ውጤት አይደለም ሰውዬ፣ ደም ነው።
A+ ነኝ እኮ እኔ።
እና
እና ምን ፈልገሽ እኮ አይደለም ያገኘሁት።
በጣም ምርጥ እኮ ነው።
ለእኛ እኮ አትለግሽም።
ሲያማታል እናታችሁ።
A+ በጣም ምርጥ ነው እኮ። ቀለም
ይመችሽ። By the way እኔም A+ ነኝ፣ ግን ምንድን ነው የተመቸኝ ውጤት አይደለም፣ እሷ በ grade እያሰበችው ነው።
ገጠር ላይ ስተኙ ምን ላይ ነው የምትተኙት?
አቆጥ ላይ።
ቤት ውስጥ መደብ የለም?
መደብ አለ። እኔ የምተኛ ከቆጥ ላይ ነው።
ፍራሽ አለው?
ፍራሽ ሳይሆን አጎዛ።
የበሬ ቆዳ ማለት ነው። አይቆረቁርም?
ምን ይቆረቁራል? ደስ ይላል እንጂ።
ለምን ሀብታሙ አሉ?
በሀብታም ጊዜ ስለተወለድኩ።
ማለት በሀብታም ጊዜ ማለት አልገባኝም።
1 ብር አንድ ዳቦ እስከምታስገዛ።
አንተ ቤተሰቦች ያኔ ገንዘብ ነበራቸው። አንተ ስትወለድ ተወለድክ በኋላስ እንዴት ነው?
ነገሩ ተለወጠ።
ወዴት?
ዳቦ አሁን 10 ብር ገባ።
ትናንት ገበያ ያየሁሽ ቆንጆ እንዴት ነሽ?
ትናንት ገበያ ያየሁሽ ቆንጆ
ትናንት ገበያ ያየሁሽ ፍቅሬ እንዴት ዋልሽ? ትናንት ገበያ ያየሁት ወንድ ዓለም ናት። እየደጋ ግንቦቴ ንፋስ የገነባው ያንቺ ልብ እንዴት ነው?
ያዛት።
የኔ ግራ ገባው። ትመጫለሽ ብዬ ለወሬ ብቸኩል ፊቴን ዞሬ የተኛው ባለሽበት በኩል ትናንት ገበያ ያየሁሽ ቆንጆ እንዴት ነሽ? ትናንት ገበያ ያየሁት ትናንት ገበያ ያየሁሽ ፍቅሬ እንዴት ዋልሽ?
የዛሬ ቪዲዮአችን እንግዲህ የተመለከታችሁትን ይመስል ነበር። እንዴት ነበር? ተመችቷችኋል? ዘና ፈታ አላችሁ? ከተመቻችሁ እንግዲህ ቪዲዮ like አድርጉ። በእርግጥ እዚህ ድረስ አይታችሁ ከመጣችሁ ተመችቷችኋል ማለት ነው። So ሁላችሁም like አድርጉ። የተሰማችሁን ሀሳብ አስተያየትም comment አድርጉልኝ። ለዚህ ቻናል አዲስ የሆናችሁ subscribe ማድረጋችሁን እንዳትረሱ ቻናሉን። በቀጣይ ባሪፍ ቪዲዮ ተመልሼ እመጣለሁ። እስከዛው ሰላሙን ጤናውን ብዝት አድርጎ ይስጣችሁ። ቻው።